ጣሊያናዊው ተጫዋች ፌዴሪኮ ኪዬዛ ወደ አንፊልድ ሮድ መጥቷል። ሊቨርፑል የመጀመሪያ የክረምቱ የዝውውር መስኮት ፈራሚያቸውን አግኝተዋል። ውድ አድማጮች፣ እንደምን አደራችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። አራዳ ሜዳ Official የዩቲዩብ ገጽ ላይ ትገኛላችሁ። የዩቲዩብ ገጻችንን subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ የተለያዩ ዝግጅቶቻችንን እንድትከታተሉ እንጋብዛለን። ዛሬ የክረምቱ የዝውውር መስኮት ሊዘጋ የመጨረሻው ቀን ላይ እንገኛለን። ዛሬ በእኛ አቆጣጠር እኩለ ሌሊት 6 ሰዓት ላይ ይሄ የዝውውር መስኮት በይፋ የሚዘጋ ይሆናል። ክለቦችም እንግዲህ ተጫዋቾችን ለማስፈረም እየተሯሯጡ እየተረባረቡ ይገኛሉ። ፈጣሪ ቢፈቅድ ማታ ላይ በቀጥታ ስርጭት ፕሮግራማችን ማን የትኛውን ክለብ እያስፈረመ ነው፣ የመጨረሻ የዝውውር መስኮት እንቅስቃሴዎች ምን ይመስላሉ የሚሉትን ጉዳዮች እንነግራችኋለን። ነገር ግን ለዛሬ ደግሞ ቆይታ የምናደርግበት አጠር አድርገን የፌዴሪኮ ኬዛን ጉዳይ ነው። ሊቨርፑል እንግዲህ በተለይም በአሰልጣኝ አርኔ ስሎት እየተመራ፣ አርኔ ስሎት በጊዜ ነበር ወደ አንፊልድ ሮድ መምጣታቸው የታወቀው። የርገን ክሎፕ ክለቡን ሲለቁ የትኛው አሰልጣኝ መጥቶ ክለቡን ሊረከብ ይችላል ወይም በዋነኝነት የትኛው የእሳቸው ተተኪ ሆኖ ይህንን ቡድን የሚረከብ አሰልጣኝ ሊኖር ይችላል የሚለው በጣም የሚያነጋግር ጉዳይ ነበር። አርኔ ስሎት መጥተዋል። ክለቡ ከላይ እስከታች በአመራር ረገድ እንዲሁ ደግሞ coaching staff ኡን በማዋቀር ረገድ አዲስ የሆነ staff ነው ማለት ይቻላል። ተጫዋቾችን ግን ያን ያክል የሚያስፈርምበት እንቅስቃሴ ሲያደርግ አልነበረም። ሊቨርፑል ገንዘብ አጥቶ ነው አይደለም። ሊቨርፑል ተጫዋቾችን ማስፈረም የማይችልበት ሁኔታ ላይ ነው አይደለም። እንደውም የአውሮፓ ሻምፒዮንስ ሊግ ተሳታፊ ነው። ስለዚህ ተጫዋቾችን በቀላሉ ማስፈረም የሚችልበት እድል ነበረው። ግን የሊቨርፑል ደግሞ በአመታት ሂደት ውስጥ ተሰርቶ ያለቀ ወይም ደግሞ ተሰርቶ የመጣ ቡድን ስለሆነ ያን ያክል በዝውውር ሂደት ራሳቸውን የሚያጠናክሩበት ወይም እዚህ ቦታ ክፍተት አለ የሚሉበት ቦታ አልነበረም። ከግብ ጠባቂ ቦታ ጀምሮ ብንመለከት በርከት ያሉ አማራጮች ያሉት ቡድን ነው። አሊሰን ቤከር፣ እንዲሁ ኳሚን ኬለር፣ እንደውም ለኬለር የዝውውር ጥያቄ ቀርቦለት ነበር። ነገር ግን ሊቨርፑላውያን ይህንን የዝውውር ጥያቄ ውድቅ አድርገውታል። በተከላካይ መስመር ቫንዳይክ፣ ኮናቴ በጣም ልምድ ያላቸው ተጫዋቾች፣ እነ ያረል ኳንሳ ደግሞ የቡድኑ በጣም የወደፊት ምርጥ ተጫዋች ሆናሉ ተብሎ የሚጠበቁ ተጫዋቾች ናቸው። ሮበርትሰን አለ። ትሬንት አሌክዛንደር አርኖልድ ይለቃል ተብሎ ሲጠበቅ ነበር። ነገር ግን አርኖልድም የዚህ ቡድን አካል ነው። መሀል ሜዳ ላይ አምና ያስፈረሟቸው ሪያን ግራቨንበርክ እና እንዲሁ ደግሞ ዋታሩ ኢንዶ በዚህ ስብስብ ውስጥ ይገኛሉ። ዶሚኒክ ሶቦስላይም በባለፈው ዓመት የፈረመ ተጫዋች ነበር። ጥሩ ጥሩ የሚባሉ ተጫዋቾች አሏቸው። ከፊት በጣም ብዙ እነ ሞ ሳላ፣ ሉዊስ ዲያዝን ጨምሮ በርካታ ተጫዋቾች አሏቸው። ስለዚህ ያን ያክል አሁን በዝውውር ላይ አንገብጋቢ በሚባል ሁኔታ ተጫዋች የሚያስፈርሙበት ምንም አይነት ሂደት አልነበረም። ለዛም ነው ብዙ የሊቨርፑል ደጋፊዎች ሲጠይቁ ነበረ፣ ዝውውር ላይ ማንን እናስፈርማለን ወይስ ደግሞ ለምንድን ነው ሊቨርፑል ተጫዋች የማያስፈርመው የሚሉ ጥያቄዎችን ሲያቀርቡ ነበር። እኛም በዩቲዩብ ገጻችን ላይ የሊቨርፑልን ዝም ያለ እንቅስቃሴ አስመልክተን አንዳንድ መረጃዎችን ስናደርሳችሁ ነበረ። እና እንግዲህ አሁን በመጨረሻም ዝውውሩ ሊዘጋ አንድ ቀን ሲቀረው ትላንትና ማለት ነው ጣሊያናዊ ተጫዋች ፌዴሪኮ ኬዛን ወደ ሊቨርፑል ማምጣታቸውና ማስፈረማቸውን ይፋ አድርገዋል ቀያዮቹ ሊቨርፑሎች። ይሄ ለሊቨርፑል በጣም ትልቅ የሚባል addition ወይም ደግሞ ትልቅ የሚባል ዝውውር ነው። ትላንትና በነበረን የ live session ስለ ሻምፒዮንስ ሊጉ ስናነሳ ስለ ኬዛም ጨረፍ አድርገን አንስተነዋል። በጣም ትልቅ የሚባል ዝውውር ነው ያከናወኑት። ምናልባትም እንደውም ይህ ዝውውር ከአንድ ወይም ከ2 ዓመት በፊት ቢደረግ ብዙ የአየር ሰዓቶችን ሊይዝ የሚችል ዝውውር ነበር። አሁን በእርግጥ ፌዴሪኮ ኪዬዛ ይሄ ከአቋም መውረድ ጋር እንዲሁ ደግሞ ከሌሎችም ነገሮች ጋር ተያይዞ የሚነሳ ተጫዋች ነው እንጂ በጣም high profile ካላቸው ተጫዋቾች ውስጥ አንደኛው ነው። እንግዲህ ይሄ ተጫዋች በተለይ ብዙዎቻችን እንደምናውቀው በጣሊያን ሴሬ ለአመታት ተጫውቶ ያሳለፈ ተጫዋች ነበረ። የጣሊያን ሴሬን ደግሞ በደንብ በአግባቡ የሚያውቅ ተጫዋች ነው። ሊቨርፑላውያን ደግሞ ከጣሊያን ሴሬ ክለቦች ተጫዋች ማስፈረም ለነሱ አዲሳቸው አይደለም። ሞሳላን ያመጡት ከሮማ ነው። አሊሰን ቤከርን ያመጡትም በተመሳሳይ ከሮማ ነው። እንዲሁም አንዳንድ ተጫዋቾችንም ብንመለከት ከዛ ሊግ ያስፈረሟቸው ተጫዋቾች አሉና ፌዴሪኮ ኪዬዛ እንግዲህ ከ2016 እስከ 2020 በፊዮረንቲና ቤት ቆይታ አድርጓል። ከ2020 እስከ 2024 ደግሞ በዩቬንቱስ ቤት ቆይታ አድርጓል። አሁን ደግሞ ወደ ሊቨርፑል መጥቷል። እንግዲህ ይህንን ተጫዋች ለማስፈረም 12.5 ሚሊዮን ፓውንድ ወይም 16.5 ሚሊዮን ዳላር ይህንን ተጫዋች ለማስፈረም ሊቨርፑሎች ከፍለዋል። ተጫዋቹ ረቡዕ ዕለት ነበር የሕክምና ምርመራውን ያጠናቀቀው። አሁን ደግሞ በትላንትናው ዕለት ሙሉ በሙሉ ዝውውሩን ፈጽሞ ፊርማውን አኑሯል። የ14 ቁጥር መለያንም የሚለብስ ተጫዋች ነው። እንግዲህ በተለይም ደግሞ ይሄ ተጫዋች ወደዚህ ቡድን ሲመጣ እና በዚህ ቡድን ደግሞ አዲስ ፈራሚ ሲሆን ብዙ የሚጠበቁ ነገሮች አሉ። ተጫዋቹም በተለይ ሀሳቡን ሰጥቷል። ወደ ሊቨርፑል በመምጣቴና የሊቨርፑል ተጫዋች በመሆኔ ደስተኛ ነኝ የሚል ሀሳቡን ሰጥቷል። እና እንደውም በ plane ወደ ሊቨርፑል እየመጣን ከባለቤቴ ጋር ሆነን የ You'll Never Walk Alone ን ከፍተን ነበር፣ የሊቨርፑልን መዝሙር ህብረ ዝማሬ የሚል ሀሳቡን ሰጥቷል። ከዛ በተጨማሪ ሪቻርድ ሁችስ በስልክ ሲደውልልኝና ሊቨርፑልን መቀላቀል ትፈልጋለህ ብሎ ሲጠይቀኝ ወዲያውኑ አዎ ሊቨርፑልን መቀላቀል እፈልጋለሁ ብዬ ነበር የመለስኩለት ብሏል። እንዲሁ ደግሞ በተለይም አሰልጣኙም ባናገሩት ሰዓት ወደ ክለቡ መምጣት እንደሚፈልግ እንደነገራቸውም ተናግሯል። እና ይሄ በተለይም ደግሞ በጣም የሚያስደስት ነው እና በጣም ጓጉቻለሁ፣ እስከምጀምር ድረስ መጠበቅ አልቻልኩም የሚል ሀሳቡን ሰጥቷል። እንግዲህ በሊቨርፑል ቤት አሁን ስድስተኛው የፊት መስመር ተጫዋች ሆኖ የቀያዮቹን መንደር ተቀላቅሏል። ሉዊስ ዲያዝን ማንሳት እንችላለን። በግራ መስመር የሚጫወት ተጫዋች ነው። ዲዬጎ ዦታ በሁለቱም flank በቀኝም በግራም መጫወት ይችላል። ሞሳላ በቀኙ መስመር ላይ የሚጫወት ተጫዋች ነው። ዳርዊን ኑኔዥ የ9 ቁጥር ተጫዋች ነው። እንዲሁ ደግሞ ኮዲ ጋክፖ በአጥቂ መስመሩ ላይ የሚነሳ ተጫዋች ነው። ስለዚህ የ26 ዓመቱ ፌዴሪኮ ኪዬዛ አሁን በዚህ ቡድን ውስጥ ስድስተኛ የፊት መስመር ተጫዋች ሆኖ መጥቷል እና የሊቨርፑል ጥራት ምን ያክል እየጨመረ እንደመጣ የሚያሳይ ነው። ልክ ማንቸስተር ሲቲ ኢልካይ ጉንዶጋንን ሲመልስ የቡድኑ ጥራት አንድ ደረጃ ከፍ ብሏል እንዳልነው ሁሉ፣ ወይ ደግሞ አርሰናል እነ ካላፊዮሪና ሜሪኖን ሲያመጣ የቡድኑ ስታንዳርድ ከፍ ብሏል እንዳልነው ሁሉ፣ አሁንም ደግሞ የፌዴሪኮ ኪዬዛ ወደዚህ ቡድን መምጣት የዚህን ቡድን quality የሚጨምር ሆኖ እናገኘዋለን። እንግዲህ ተጫዋቹ በተለይም ደግሞ ወደዚህ የመጣሁት ዋንጫዎችን ለማሸነፍ ነው እና tunnel ኡን የሊቨርፑልን ስመለከት የተለያዩ ታሪኮችንም ስመለከት ነበር እና በተለይም ደግሞ በሊቨርፑል ያንን ነገር ማድረግ እፈልጋለሁ የሚል ሀሳቡን ሰጥቷል። እና ፌዴሪኮ ኪዬዛ በዚህ ቡድን ውስጥ በሚያደርገው እንቅስቃሴ ደግሞ የበለጠ ትልቅ ስራን የሚሰራበት ጊዜ ይሆናል ተብሎ ይጠበቃል። ተጫዋቹ በመጨረሻ ዓመት ኮንትራቱ ላይ በነበረበት ጊዜ ቲያጎ ሞታ የቦሎኛ የቀድሞ አሰልጣኝ ወደ ዩቬንቱስ ሲመጣ እንደማይፈልጋቸው ከተናገራቸው ወይም ደግሞ ከገለጻቸው ተጫዋቾች መካከል አንደኛው ፌዴሪኮ ኪዬዛ ነበር። ተጫዋቹ እንግዲህ በባለፈው ዓመት በ37 ጨዋታዎች 10 ግቦችን ነው ማስቆጠር የቻለው። ከሳውዲ አረቢያም ጠንከር ያሉ ፍላጎቶች ነበሩ። ግን ደግሞ እሱ በፕሪሚየር ሊግ ራሱን ማሳየት ስለሚፈልግ በሊቨርፑል መጫወትን ምርጫው አድርጓል። አሁን ስለዚህ ሃርቬ ኤሊዮት ምናልባት በአጥቂ አማካይ ቦታ ላይ ሊጫወት የሚችልበት እድል አለ። እንግዲህ ሊቨርፑል ጆርጂ ማማርዳሽቪሊን ማስፈረሙን አረጋግጧል። ነገር ግን ግብ ጠባቂው ለአሁኑ ዓመት ሳይሆን ለቀጣዩ ዓመት ነው ወደዚህ ቡድን የሚመጣው። ስለዚህ ምናልባት አሁን ባለው የዝውውር ሂደት ስንመለከተው ማማርዳሽቪሊ እዛው በስፔን ላሊጋ ይቆያል። አሊሰን ቤከር ከአንድ ዓመት በኋላ ክለቡ ሊለቅ ይችላል። ስለዚህ ተጫዋች ግብ ጠባቂው ወደዚህ ቡድን ይመጣል ማለት ነው። ኬዛ ደግሞ በዚህ ዓመት የምንመለከተው ሌላኛው ተጫዋች ነው እና በተለይ ለሊቨርፑል ጥሩ አማራጭ የሚሆን ተጫዋች ነው። ሞሳላ በቀጣዩ ዓመት ሊለቅ ይችላል ሊቨርፑልን። በዛ ላይ አሁን ኬዛ 26 ዓመቱ መሆኑን ተከትሎ በጣም ልምድ ያለውና ቡድኑን በተሻለ መንገድ ማገልገል የሚችል ተጫዋች ነው። ስለዚህ ጥሩ ዝውውር አድርገዋል። በመጪው እሁድ ከነገ በስቲያ ማለት ነው አንቶኒ ቴይለር በሚመሩት ጨዋታ ሊቨርፑል ወደ ኦልትራፎርድ በማምራት በላንክሻየር ደርቢ ማንቸስተር ዩናይትድን ይገጥማል። ምናልባት በዚህ ጨዋታ ላይ ተቀያሪ ሆኖ ሊጀምር የሚችልበት እድል አለ። ሊቨርፑል ግን የመጨረሻ ዝውውሩን ያከናወነ ይመስላል። የመጨረሻም የመጀመሪያ ዝውውሩን ምናልባት ዛሬ አዲስ ነገር ካልተፈጠረ በስተቀር ይህንን ተጫዋች ወደ ቤታቸው አምጥቷል። ፌዴሪኮ ኪዬዛ የሊቨርፑል አዲሱ ተጫዋች ሆኖ ወደ አንፊልድ ሮድ ደርሷል ማለት ነው።